ፍርድ ቤቱ ደግሞ አይ በጋራ ነው፣ በነጠላ የምታይበት የለም፣ በጋራ ነው የሚታየው የሚል አጠቃላይ ሀሳቡ ነው ማለት ነው። ይህም ችግር የለውም፣ የወደፊት አባላትን ማካተት ምን ይላል? መንግስት ደግሞ ሶስተኛ ክርክር ያቀረበው በቡድኑ ውስጥ ገና ያልተጎዱ የወደፊት አመልካቾችን አካታችኋል አለ። ይሄ ወደፊት ለሚያመለክቱም የሚፈቅድ ወይንም መፍቀድ የሚችልበትን መንግስት እያቀረበ ነው ማለት ነው። ከዛ ፍርድ ቤት ይሄ ችግር የለውም፣ አባላትን ማካተት የተለመደ ነው። ሰዎች ቢያመለክቱ የእነሱም ጉዳይ ለውሳኔ የበቃ ይሆናል። በተጨማሪም የኛ ውሳኔ መንግስት ሁሉንም ሰው እንዲቀበል አያስገድድም። ይልቁንም ሁሉንም ሰው እየከለከለ ያለውን ህገወጥ እንቅፋት ብቻ ነው የሚያስወግደው ይላል። ምንም እንኳን የግለሰቦች ታሪክ ቢለያይም ሁሉም ስደተኞች በአንድ ላይ የተጎዱ በመንግስት ባወጣው ጥቂት ወጥ ፖሊሶች ነው። እነዚህን ፖሊሶች ህጋዊ ናቸው ወይም አይደሉም የሚለው ጥያቄ ለሁሉም ስለሆነ የጋራነት መስፈርት ተሟልቷል በማለት ይደመድማል። እዚህ ጋር የክርክራቸው ሂደት ምን ይመስላል የሚለውን ለእናንተ ሀሳብ ስነግራችሁ ነው። ምንድነው የተከራከሩበት ሀሳብ? በግል ማየት አለብኝ ወይንም ሁሉም ስደተኛ ገንዘብ economically ነው ወይም ደግሞ አንድ አይነት ክስ አንድ አይነት አይደሉም፣ ስለዚህ ሁሉንም አንድ ላይ ልወስን አልችልም ነው የመንግስት መከራከሪያ ሀሳብ። በዚህ ጉዳይ ላይ ፍርድ ቤቱ የራሱን ሀሳብ ሰጥቷል፣ ወይንም ያቀረበውንም ሀሳብ ሁሉንም ተቃውሞታል ማለት ነው። በነገራችን ላይ የዚህ የፍርድ ቤት ውሳኔ ትንሽ ተንተና አድርጌ ማነብላችሁ፣ ያመለከታችሁም ሰዎች ገና approved under review ላይም ወይም ደግሞ certify የተባላችሁም ሰዎች አጠቃላይ ስለሚመለከት ነው። አሁን ወደ ግል ጉዳይ መታየት ተብሎ ለምሳሌ በጣም ችግሩ የተባባሰበት ቤት የለቀቀ flight ኡ በ15 ቀን ውስጥ የነበረ ምናምን የሚለው ነገር ቀረና በአጠቃላይ ፍርድ ቤቱ የሁሉንም ስደተኞች መፍቀድ አለበት ወይንም ደግሞ ይሄ እንዲቀጥል ትዕዛዝ ነው የሰጠበትን። የችግሩ ምንጭ አሁንም አንድ አይነት ነው፣ ይህ በቂ ነው ብሎ ፍርድ ቤቱ በድጋሚ ይህንን አስነሳ ማለት ነው። እንግዲህ መከራከሪያቸው ሀሳብ በእንደዚህ መልኩ በጣም ብዙ ከተከራከሩ በኋላ ፍርድ ቤቱ ለእናንተ እንዲገባችሁ ነው ይህንን ሀሳብ አንድ ሀሳብ የነገርኩላችሁ ወይንም ይህንን የፍርድ ቤቱ ሂደት ምን ይመስላል የሚለውን መጨረሻ ላይ ፍርድ ቤቱ የወሰነውን። የፌዴራል ፍርድ ቤት ዛሬ አንድ ወሳኝ ውሳኔ አስተላልፈዋል። ፍርድ ቤቱ ክሱን የመሰረቱት ጥቂት ስደተኞችና ጠበቆቻቸው በመንግስት ፖሊሲ ምክንያት የተጎዱ በሺዎች የሚቆጠሩ ሌሎች ስደተኞች ወክለው ለመከራከር የሚያስፈልገውን የተወካይነት ብቃት ወይንም የተወካይነት ብቁነት መስፈርት እንዳሟሉ አረጋግጧል። ያ ማለት በጥቂት ስደተኞች ሳይሆን የብዙዎቹን ሁሉንም ስደተኞች ወክለው እንደሆነ እንደሚከራከሩ አረጋግጧል። ከግለሰብ ወደ ብዙዎች ወይ በቡድን የሆነውን የሁሉም ስደተኛ የሚወክለውን ለመክሰስ እንግዲህ በቂ የሆነ ማስረጃ ያስፈልጋል ማለት ነው። በፌዴራል የፍትሐ ብሔር ስነ ስርዓት ደንብ 23 ሀ ህዝባር 4 መሰረት አንድ የቡድን ክስ እንዲፈቅድ ፍርድ ቤቱ ሁለት ዋና ዋና ነገሮችን ማረጋገጥ አለበት። የጥቅም ግጭት አለመኖር፣ ክሱን የመሰረቱት ተወካዮች ጠበቆቻቸው ከሌሎች የቡድን አባላት ጋር